ዶክተር አብዱፈታ አብዱቃድር እባላለሁ። የምሰራው ቅዱስ ጳውሎስ ሆስፒታል ሚሌኒየም ሜዲካል ኮሌጅ ነው። በዚህ ክፍል ውስጥ፣ ማህጸንና ጽንስ የትምህርት ክፍል ውስጥ የ fellowship ፕሮግራም አስተባባሪ ነኝ። በሕክምና የታገዘ እርግዝና አንደኛው IVF ነው። በላቦራቶሪ ደረጃ የባልና ሚስትን የዘር ፍሬ በመውሰድ ጽንሱን በላቦራቶሪ ደረጃ ተፈጥሮ እድገት ካመጣ በኋላ በሚቀጥሉት 5 ቀናት ውስጥ ጽንሱ ከተፈጠረበት በኋላ እዛ ያ ጽንስ ማህፀኗ ውስጥ እንደገና ገብቶ እድገት የሚያመጣበት ሁኔታ ማለት ነው። ስለዚህ ይሄ አይነት የሕክምና እርዳታ IVF ይባላል። ሌላው በሕክምና የታገዘ እርግዝና መድኃኒት በመስጠት ነው። የዘር ፍሬዎቹን ሊያነቃቁ የሚችሉ መድኃኒቶች አሉ። በክኒንም መልክ በመርፌም መልክ አሉ። እነሱን በመስጠት የዘር ፍሬዋ እንዲነቃቃ ይደረጋል። ከዛ የተነቃቁት ዘር ፍሬዎቿ ከወንዱ ዘር ፍሬ ጋራ በተፈጥሮ መንገድ የሚገናኝበትና ጽንሱ የሚፈጠርበት ማለት ነው። ስለዚህ ከመድኃኒት ጋር የተያያዘ ማለት ነው። ሌላው ደግሞ የወንዱ ዘር ፍሬ ቁጥሩ በጣም ያነሰ ሊሆን ይችላል። በጣም ያነሰ sperm ሊኖረው ይችላል። ቁጥሩ በጣም ዝቅተኛ ከሆነ ምንድነው የሚደረገው? የወንዱ ዘር ፍሬ በተለያየ ሕክምና እርዳታ አማካኝነት ይታጠብና በጣም ሊንቀሳቀሱ የሚችሉ፣ በጣም ሕይወት ያላቸው፣ ጉልበት ያላቸው፣ አቅም ያላቸው የወንዱን ዘር ፍሬ ብቻ መርጦ የሴቲቷ ማህፀን ውስጥ በማስገባት ቱቦዋ ክፍት እስከሆነ ጊዜ ድረስ፣ የእሷን ዘር ፍሬ እስካገኘ ጊዜ ድረስ እርግዝና የሚፈጠርበት ማለት ነው። ስለዚህ እነዚህ ናቸው እንግዲህ በሕክምና የታገዘ እርግዝና የሚፈጠርበት መንገዶች። አንደኛው መድኃኒት በመስጠት ቱቦዋ ክፍት ከሆነ፣ እሱ ላይ ችግር ከሌለ፣ ሁለተኛው የእሷ የማህፀኗ ቱቦ ዝግ ከሆነ ነገር ግን በቂ ዘር ፍሬ ኖራት እሱም በቂ ዘር ፍሬ ካለው የሁለቱን ዘር ፍሬ በመውሰድ በላቦራቶሪ ደረጃ ጽንሱን ፈጥሮ ወደ ማህፀን ውስጥ ማስገባት፣ ይህ ሁለተኛው መንገድ ነው። ሶስተኛው መንገድ ደግሞ የእሱ ዘር ፍሬ በጣም ዝቅተኛ ከሆነ መርጦ ኃይል ያለውን ብቻ በማስገባት፣ ሌላው ደግሞ ከሁለቱ አንዱ የዘር ፍሬ ላይኖራቸው ይችላል እስከናካቴው ማለት ነው። በተለያየ የሕክምና ችግር ምክንያት ሊከሰት ይችላል። ወይንም ተፈጥሯዊ በሆነ እድሜዋ ከፍ በማለቱ ምክንያት የዘር ፍሬዋ መጠን ሊመነምን ይችላል፣ ሊያንስ ይችላል። በዛ ምክንያት በተፈጥሮ መንገድ እርግዝና መፍጠር የማይቻልበት ሁኔታ ሊደርሱ ይችላሉ። እንደዚህ አይነት ሁኔታ ሲኖር ምንም እንኳ አሁን ይሄ የሕክምና እርዳታ አገራችን ውስጥ የሕግ ማዕቀፍ ባለመኖሩ ምክንያት ባይሰራም፣ ነገር ግን አብዛኛዎቹ እንደዚህ አይነት ባልና ሚስቶች ውጭ ሀገር እየሄዱ፣ ህንድ ሊሆን ይችላል፣ ሌላም አገርም ሊሆን ይችላል፣ እየሄዱ ጽንሱ ከሌላ ሰው ተወስዶ ዘርፍሬ ከሁለቱ አንዱ ጋር ተዋህዶ የተዋህደው ጽንስ እድገት ካመጣ በኋላ ማህፀኗ አስገብቶ እርግዝናው የሚቀጥልበት ሁኔታ አለ። በዚህም መንገድ ይሄ የተፈጠረው ጽንስ እስከ ዘለቄታው ድረስ አድጎ ወልደው ሁለቱም እናትም አባትም የሚሆኑበት ሁኔታ አለ ማለት ነው። በተፈጥሮ ከሚፈጠረው የሕክምና ችግር ጋር ሲነጻጸር almost ተመሳሳይ ነው። ስለዚህ በዛ በኩል ልዩ የሚያደርገው ነገር ላይኖር ይችላል። በዚህ መልኩ የሚፈጠር ጽንስ የአእምሮ ብቃቱም የአካል ብቃቱም ከተወለደ በኋላ ማግኘት የሚገባውን እስካገኘ ጊዜ ድረስ ከሌላው ከ normal ኡ እርግዝና ምንም የሚለይበት ምክንያት የለም። የማህበረሰቡ ላይም የሚያመጣውም ችግር በዚህ ምክንያት ሊኖር ስለሚችል ያንን ያስወግዳል እና ለባልና ሚስት በተለይ በዚህ መልኩ እርግዝና እምቢ ላላቸው ትልቅ ጥቅም ነው፣ ለማህበረሰቡም ትልቅ ጥቅም ነው።